በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወንዌጥን በረድኤተ እግዚአብሔር መጽሐፈ ባሕረ ሐሳብ። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ አምነን መንፈስ ቅዱስን ሰራጺ ብለን እናምናለን። ምንም ለአጠይቆተ ሠለስቱ አካላት በስም፣ በግብር፣ በአካል ሶስት ብንል በባህሪ፣ በሕልውና፣ በፈቃድ፣ በአገዛዝ አንድ አምላክ እንደሆኑ አምነን ረድኤተ እግዚአብሔርን አጋዥ በማድረግ የኢትዮጵያን የዘመን አቆጣጠር እናቀርባለን። ይህ የዘመን አቆጣጠር ባሕረ ሐሳብ በመባል ይታወቃል። ባሕረ ሐሳብም የተባለበት ምክንያት በባሕር ውስጥ ያለውን ሁሉ ከእግዚአብሔር በስተቀር የሚያውቀው እንደሌለ ሁሉ በዘመን የሚከናወነውንም ሁሉ ከእግዚአብሔር በቀር የሚያውቀው የለምና በእግዚአብሔር አጋዥነት እንጀምራለን አለ። እንኳንስ መንፈሳዊ ስራ ስጋዊ ስራ ቅሉ አርስ፣ እቆፍር፣ እጽፍ፣ እደጉስ ቢሉ ያለ እግዚአብሔር ፈቃድ አይፈጸምምና። ወኵላ ፈድፋደ እንተ ይገብራ ብእሲ ኢትትፈጸም ዘእንበለ በረድኤተ እግዚአብሔር በቃሉ ለእግዚእነ እስመ ዘእንበሌየሰ አልቦ ዘትክሉ ገቢረ ወኢምንትኒ እንዲል። ባሕረ ሐሳብ አለ፣ ሐሳበ ባሕር ሲል ነው። የተዘዋወረ ቀለም ነው። ባሕር ያለው ዘመንን ነው። እስመ በመዳልው ደለወ ዓለም ወበመስፈርት ሰፈራ ለባሕር ሐሳብ ያለው ቁጥርን ነው። ይታሰብዎሙ ወርቆሙ ወብሩሮሙ እለ ኢሐሰቡ ሎሙ ኵሎ ጌጋዮሙ እንዲል። ወይም ባሕረ ሐሳብ ማለት ቁጥር ያለው ዘመን ማለት ነው። እግዚአብሔር አምላክ ቅድመ ዓለም እንዲህ እንደ ዛሬው በአንድነት በሦስትነት ሲሠለስ ሲቀደስ ይኖር ነበር። ቅድመ ዓለም ፍጥረት ሳይኖር ማን ያመሰግነው ነበር ቢሉ ምስጋና የባህሪው ስለሆነ ሲመሰገን ይኖር ነበር። በኋላ ግን ክብሩ በራሱ እንደቀረ አውቆ ዓለምን ፈጠረ። ከፍጥረታቱም መካከል ሰውንና መላእክትን ስሙን ለመቀደስ ክብሩን ለመውረስ ሲፈጥራቸው፣ ሌላውን ፍጥረት ግን ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ ሊሆን ፈጥሮታል። ስለሆነም እግዚአብሔር ፍጥረታትን ሲፈጥር ጊዜም አብሮ ተገኘ፣ አብሮ ተፈጠረ። በመሆኑም ጊዜ ከፍጥረቱ ጋር አብሮ የተፈጠረ ስለሆነ ለሁሉም በእኩልነት የተሰጠ ታላቅ ስጦታ ነው። በመሆኑም ልዑል እግዚአብሔር የሰው ልጅ ይህንን ጊዜ የጊዜ መስተጋብር እንዲያጠናው እንዲጠቀምበት በዕለተ ረቡዕ ፀሐይንና ጨረቃን ከዋክብትን ፈጥሯል። ይህም በኦሪት ዘፍጥረት በምዕራፍ 1 ከቁጥር 14 እስከ 15 ባለው ክፍል ተጠቅሷል። ስለዚህ ጊዜን እንድናውቅባቸው፣ ዕለታትን፣ ወራትን፣ ዓመታትን እንድናሰላባቸው እርሱ ባወቀ ፀሐይን፣ ጨረቃና ከዋክብት ፈጥሮ ለሰው ልጅ ሰጥቷል። የዲሜጥሮስን ታሪክ ከዚህ እንተርካለን። ዲሜጥሮስ ጌታ ባረገ በ180 ዘመን በእስክንድርያ ሊቀ ጳጳስ በተሾመ በ27 ዘመን የባሕረ ሐሳብ ተገለጸለት። እሱም ለሦስቱ ሊቃነ ጳጳሳት አራተኛው በኢየሩሳሌም ለነበረው ኤጲስቆጶስ ጽፎ ሰደደላቸው። እነርሱም ሐዋርያት ካስተማሩት ጋር አንድ እንዲሆንላቸው ተቀብለው አስተምረውታል። ሐዋርያትም በዲድስቅልያ ምን ብለው አስተምረውታል ቢሉ ወኢይኩን ትንሣኤ ዘእንበለ በዕለተ እሑድ ብለው አስተምረዋል። 300ም ጉባኤ ሰርተው አስተምረውበታል። ወአስተላጸቅዎ ለጾመ 40 ቅድስት ምስለ ሰሙነ ሕማማት ወሠርዑ አበቅቴ ወሐሳበ ውስተ ኵሉ አብያተ ክርስቲያናት እንዲል። ይህን ባሕረ ሐሳብ ሁሉ ሊማረው ይገባል። ባሕረ ሐሳብን የማያውቅ ካህን ውሃ በሌለው ደረቅ ወንዝ ይመሰላል። ነጋድያን አልፈው ሲሄዱ ጫፉ ረዝሞ ቅጠሉ ለምልሞ ታላቅ ዛፍ ባዩ ጊዜ ውሃ ያለው መስሏቸው ከጥላው አርፈን ጥሬ ቆርጥመን ውሃ ጠጥተን እንነሳለን ብለው ይሄዳሉ። ውሃ ሲያጡበት አዝነው ተክዘው ይመለሳሉ። ባሕረ ሐሳብን የማያውቅ ካህን ምዕመናን አምሞ ጠምጥሞ ባዩት ጊዜ የተማረ መስሏቸው አጽዋማትን በዓላትን አውጥቶ ይነግረናል ብለው ሊጠይቁት ይሄዳሉ። ፍሬ ነገር ሲያጡበት አዝነው ይመለሳሉ። ካህን ዘኢተምህረ ባሕረ ሐሳብ ይመስል ከመ ፈለግ ዘአልቦ ማይ እንዲል። አርማስቆ ደማስቆ የሚባሉ ሁለት ወንድማማቾች ነበሩ። ልጆቻቸውም ድሜጥሮስና ልዕልተ ወይን ይባላሉ። አርማስቆ የድሜጥሮስ አባት ነው። ደማስቆም የልዕልተ ወይን አባት ነው። አስቀድሞ የልዕልተ ወይን አባት ሞተ። ከአጎቷ ቤት ከድሜጥሮስ ጋር አደገች። የልዕልተ ወይን አባት ሲሞት ልጄ ልዕልተ ወይን ከ15 ዓመቷ በታች አታጋቧት፣ ከ15 ዓመት በላይም አታሳልፏት፣ ለአሕዛብም አትስጧት ብሎ ተናግሮ አረፈ። ያን ጊዜም ምዕመናን ያነሱበት አሕዛብ የበዙበት ወራት ነበርና ለእሷ የሚሆን ደግ ሰው አጡ። እነሱም ሕንፃ ሃይማኖት ከሚፈርስ ሕንፃ ሥጋ ይፍረስ ብለው ለአጎቷ ልጅ ለድሜጥሮስ አጭተው አጋቧት። ሥርዓተ መርዓዊ ወመርዓት ያድርሱ ብለው ከጫጉላ ቤት አግብተው መጋረጃ ጥለውባቸው ሄዱ። እሷም ወንድሜ እኔን ንቀህ ነውን ወይስ ተዘምዶውን አለችው። እሱም እኔስ ተዘምዶውንም አንቺንም ንቄ አይደለም፣ የአባትና የእናት ፈቃድ እፈጽማለሁ ብዬ ነው እንጂ።
አሁንም ንጽሕናውን ከወደድሽው አብረን እንኑር አላት። የተለያየ እንደሆነ እኔንም ለአንዷ አንቺንም ለአንዱ ያጋቡናል። አብረን ብንኖር ግን እግዚአብሔር ልጅ ባይሰጣቸው መክነው ነው ይሉናል እንጂ በዚህ የሚጠረጥረን የለም አላት። ከዚህ በኋላ በአንድ አልጋ እየተኙ፣ አንድ ምንጣፍ እያነጠፉ፣ አንድ ልብስ እየለበሱ 48 ዘመን በንጽሕና አብረው ኖረዋል። ይህም መልአኩ ቅዱስ ሚካኤል መጥቶ ቀኝ ክንፉን ለእርሱ ግራ ክንፉን ለእርሷ አልብሷቸው አድሮ ጠዋት በአምሳለ ርግብ በመስኮት ወጥቶ ሲሄድ ይታይ ነበር። ድሜጥሮስ ድኮ ታጥቆ ተክል አጽድቆ እርፍ አርቆ ይኖር ነበር። ከዕለታት አንድ ቀን ወደ ተክል ቦታ ሲገባ ያለ ጊዜው ያፈራ የስንዴ ዛላ የወይን ዘለላ አገኘ። ይህንስ ወደ ሊቀ ጳጳሱ ወስጄ በረከት ልቀበልበት ብሎ አሰበ። አስቦም አልቀረ ወስዶ ለሚስቱ ሰጣት። እሷም ይሄማ ለአባታችን ለሊቀ ጳጳሱ ነው ለእኛ አይገባን ብለህ ነው ብላ በንጹሕ ሙዳይ አድርጋ እንካ ወስደህ በረከት ተቀበልህበትና አለችው። በፈቃደ እግዚአብሔር የባልና የሚስት ሐሳብ አንድ ሆኗል። ያን ጊዜ ሊቀ ጳጳሱ ዩልዮስ ይባል ነበር። አርጅቶ ነበርና ሕዝቡ ተሰብስበው አባታችን አንተ አርጅተሃል፣ ወደ ደገኛው ዓለም ልትሄድ ነው፣ እኛን የሚጠብቀን ደግ ሰው ተካልን አሉት። እሱም ከእኔ ቀጥሎ የሚሾመውን እንድናውቀው ቀኖና እንግባ አላቸው። ተያይዘው ቀኖና ገቡ። ለእሱ ዕለቱ ተገለጸለት። እነሱ ሱባኤያቸውን ሲጨርሱ አገኛችሁን አላቸው። አላገኘንም አሉት። እኔ አግኝቼዋለሁ። ከእኔ ቀጥሎ የሚሾመው ያለ ጊዜው ያፈራ የስንዴ ዛላ የወይን ዘለላ ይዞ የሚመጣው ነው አላቸው። ወዲያው ድሜጥሮስ መጥቶ ከበር ቆሞ ንገሩልኝ አለ። ግባ በሉት ብሎ አስገብቶ ሕዝቡን ሰበሰበ። ያልኋችሁ ሰው ይሄ ነው አላቸው። ይቀመጥ በወንበሬ ይናገር በከንፈሬ እሱን ተክቼላችኋለሁ ብሎ በሦስተኛው ቀን አረፈ። ወቀበርዎ በዝማሬ ወበማሕሌት ይላል። እሱን ቀብረው ሲመለሱ ወንበር ያለ ሹም አያድርምና አባታችን የሰጠን አንተን ነውና ተሾምልን አሉት። እሱም ጻድቁ በተቀመጠበት ወንበር እኔ ኃጥኡ፣ ድንግል በተቀመጠበት ወንበር እኔ ጨዋው መቀመጥ አይገባኝም፣ አይሆንም አላቸው። ግድ ብለው ሹመውታል። እሱም ለመንበረ ማርቆስ 11ኛ ተራ ቁጥር ነው። በተሾመ ጊዜ የሕዝቡ ኃጢአታቸው ተገልጾ እየታየው አንተ በቅተሃል፣ አንተ አልበቃህም፣ አትቁረብ እያለ ይከለክላቸው ጀመር። እነሱም እርሱ የማይገባ ከሚስቱ ጋር ሆኖ እኛን እንዲህ ይለናል እያሉ በዚህ ምክንያት ያሙታል ይጠሉታልም ነበር። ከዕለታት በአንድ ቀን የሚሽሩበትን ምክንያት ሲሹ ቀድሞ አባታችን ዩልዮስ አንቀጸ ብፁዓንን አንቀጸ አባግዕን አንብቦ ተርጉሞ ይነግረን ነበር። አንተም አንብበህ ተርጉመህ አስተምረን ንገረን አሉት። ጨዋ ነው አይሆንለትም፣ በዚህ ምክንያት እንሽረዋለን ሲሉ ነው። ለጊዜው ነቢየ እግዚአብሔር ሙሴ በአካለ ነፍስ በእሱ ተገልጦ አሰምቷቸዋል። ፍጻሜው ግን ብሉይ ከሐዲስ ተገልጾለታል። ከዚህ በኋላ መልአኩ መጥቶ ኢትፍቅድ አድኅኖ ርእስከ አላ ክሥት ሎሙ ክብረከ ዘሀሎ ማእከሌከ ወማእከለ ብእሲትከ ከመ ኢይትሐጐል ሕዝብ በእንቲአከ። ሕዝቡ አንተን እያሙ እንዳይጎዱ ክብርህን ግለጽላቸው አሉት። እሱም ሕዝቡን አንድ አንድ ሸክም እንጨት እየያዛችሁ ተሰብሰቡ ብሎ አዋጅ ነገረ። ሕዝቡም አንድ አንድ ሸክም እንጨት እየያዙ ተሰበሰቡ። ያንን ደመራ አስደምሮ በእሳት አቃጥሉት ብሎ ልብሰ ተክህኖውን ለብሶ ቅዳሴ ገባ። ቅዳሴውን ሲጨርስ ልብሰ ተክህኖውን እንደለበሰ ማዕጠንተ ወርቁን ይዞ ከእሳቱ ውስጥ እየወጣ እየገባ ያጥን ጀመር። በምን ምክንያት እንሽረዋለን ስንል ከእሳት ገብቶ ሊሞት ነው አሉት። ሚስቱን ከምቋመ አንስት ቁማ ነበረችና አስጠርቶ ንዒ ስፍሒ ዐጽፈኪ፣ ነይ ልብስሽን ዘርጊ አላት። ነጭ ሐር ልብስ ለብሳ ነበርና ፍህሙን በእጁ እያፈሰ ከልብሷ እየጨመረ 48 ዘመናችን ነው፣ በልማደ ብእሲ ወብእሲት አንተዋወቅም፣ የንጽህናችን ምስክር ይህ ነው፣ በከንቱ አትሙ እያለች ለሕዝቡ ሁሉ እየዞረች አሳይታለች። ከልብሷም አንድ ዝሃል ተቃጠለ። ሕዝቡም ኦ አቡነ ስረይ ለነ አሉት። እሱም ይፍታሕ ይኅድግ ያንጽሕ ወይቀድስ ወያስተስሪ ብሎ ናዟቸዋል። ኑዛዜ በዚህ ተጀምሯል። አባታችን ድሜጥሮስ ሱባኤ ገብቶ በቀን ሰባት ሰባት ጊዜ በሌሊት 23 ጊዜ እየሰገደ ይጸልይ ነበር። ስለምን የቀኑ አነሰ የሌሊቱ በዛ ቢሉ ቀን ሲፈርድ ሲተች፣ የተጣላ ሲያስታርቅ፣ የተበደለ ሲያስክስ፣ የተቀማ ሲያስመልስ፣ ድውይ ሲጠይቅ፣ የሞተ ሲቀብር ይውል ነበር። በሌሊት ግን ይህ ሁሉ የለበትምና ስለዚህ የቀኑ አነሰ የሌሊቱ በዛ። አጽዋማት በዓላት እንዲህ እንደ ዛሬ ሁሉ አልተወሰኑም ነበርና ጾመ ነነዌ፣ ዐቢይ ጾም፣ ጾመ ሐዋርያት ከሰኞ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ ከእሁድ፣ ስቅለት ከዓርብ፣ ዕርገት ከሐሙስ፣ ርክበ ካህናት፣ ጾመ ድኅነት ከረቡዕ ባይወጡ በወደድኩ ነበር ብሎ ተመኘ። ከዚህ በኋላ መልአኩ መጥቶ ነገረው። ትንቢትህ ምኞትህ ይፈጸምልህ፣ ሱባኤውን ገድፈህ የተረፈውን ያዝ አለው። የቀኑን 7 ሲባዛ 7 በ7 አባዝተህ 7 ሲባዛ 7 ሱባኤ ቢገጥሙት 49 ይሆናል። 30ውን ገድፎ 19 ይሆናል። መግደፍ ማለት መቀነስ ማለት ሲያካፍሉት ማለት ነው። 19 ይተርፋል። ይህንን መጥቅ በለው ብሎታል። የሌሊቱ 23 ነው። 23 ሲባዛ 23 161 ይሆናል። በ5 30 ሲገድፈው 11 ይተርፋል። ይህን አበቅቴ በለው ብሎታል። መጥቅ ቢበዛ አበቅቴ ቢያንስ፣ አበቅቴ ቢበዛ መጥቅ ቢያንስ ከ30 አይወጡም፣ ከ30 አይወርዱም። ሁልጊዜ 30 ሆነው ይኖራሉ። መጥቅ ወአበቅቴ ክልኤሆሙ ኢየዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30። ይህነ ለዲሜጥሮስ የተገለጸለት እንደ መነሻ ሆኖ ዛሬ የሚያገለግለን ማለት ነው። ከዚህ በመቀጠል አዕዋዳት፣ አዕዋዳት ማለት ዖደ ዞረ፣ እየዞረ የሚመጣ ማለት ነው። ለምሳሌ አውደ ዕለት፣ አውደ ዕለት የምንለው ሳምንት፣ ለምሳሌ እሁድ ጀምሮ የዕለታት መጀመሪያ እሁድ ነው። ከእሁድ ጀምሮ ቅዳሜ የሚጨርስ ማለት ነው። አውደ ወርህ የምንለው ደግሞ ወሩ ማለት ነው። በፀሐይ 30 ነው በየወሩ እየተመላለሰ፣ በጨረቃ ደግሞ አንድ ጊዜ 29 ይሆናል፣ አንድ ጊዜ 30 እያለ ይሄዳል። ቀጥሎ ደግሞ አውደ ዓመት፣ ይህ ደግሞ ዓመታትን በፀሐይ 365 ከ15 ኬክሮስ፣ በጨረቃ ደግሞ 354 ከ22 ኬክሮስ እያለ የሚሄድ ነው። አውደ አበቅቴ በ19 ዓመት ፀሐይና ጨረቃ በተፈጠሩበት ጊዜ የሚገናኙበት ነው። ከዚያ አውደ ፀሐይ በ28 ዓመት፣ አውደ ማኅተም 76 ዓመት፣ አውደ ዐቢይ ቀመር የሚባለው ደግሞ 532 ማለት ነው። እነዚህ አዕዋዳት ዓለም የሚቆጠረው የሚሰፈረው በእነዚህ ውስጥ ነው። በተለይ ንዑስ ቀመር 19፣ ማዕከላዊ ቀመር 76 እና ዐቢይ ቀመር 532 እነዚህ የጊዜ መቀመሪያ ናቸው። ሁልጊዜ ማለት በዓላት፣ አጽዋማት የሚወጡት የዓለሙ ስፍር ቁጥር የሚታወቀው በዚህ አግባብ ነው። ስለዚህ አሁን ለዘንድሮ ለማግኘት ማለት ነው ወንበርን እንፈልጋለን። መጀመሪያ ወንበርን ለማግኘት ወንበር እኩል ይሆናል ዓመተ ፍዳ ማለት ነው። ከክርስቶስ ልደት በፊት የነበረው 5500 ዘመንና ከክርስቶስ ልደት በኋላ ያለው 2017 እንደምረዋለን። ይሄ ማለት እኩል ይሆናል ሁለቱ ተደምሮ ሲካፈል ለ532 እናካፍለዋለን ከዚሁ ማለት ነው። ስለዚህ 7517 ሲካፈል ለ532 14 ደርሶ 12 ይቀራል። በማዕከላዊ ቀመርና በንዑስ ቀመር ማቀናነስ ይቻላል፣ ግን ከዚሁ ሙሉ መስራት ስለሚቻል 7517ን ለ532 ስናካፍለው 14 ደርሶ ቀሪው 12 ይሆናል። ከዚህ ከ12ቱ አንዱን እንቀንሳለን። አሐደ አእትት ለዘመን ይላል። አንድ ይቀነሳል። ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ። ስለዚህ ዘንድሮ በ2017 11 ወንበር አገኘን ማለት ነው። 11 ወንበር አገኘን። ጥንተ አበቅቴ የሚባል አለ፣ ተረፈ ዘመን። ስለዚህ 11 ሲባዛ በ11 121 ይሆናል ማለት ነው። በአራት 30 ስንገድፈው አንድ ይቀራል። የ2017 አበቅቴው አንድ ማለት ነው። ዘንድሮ አበቅቴ አንድ አገኘን። አሁንም እንደገና መጥቅዕን ለማግኘት 11 ሲባዛ በ19፣ ጥንተ መጥቅዑ 19 ነው፣ ጥንተ አበቅቴ 11 ነው። ስለዚህ 11 ወንበር አግኝተናል። በዚህ በ11ዱ 19 ስናበዛው 209 ይሆናል። 209ን ለ6 30 ስናካፍለው 29 ይቀራል። ስለዚህ መጥቅዕ 29 ይሆናል ማለት ነው። ስለዚህ አበቅቴ ያገኘነው አንድ ነው። አንድ ሲደመር 29 30፣ ቅድም የተናገርነው ማለት ነው። ሁልጊዜም 30 ነው። ከ30ም ከፍ አይልም፣ ከ30ም ዝቅ አይልም ማለት ነው። ስለዚህ የ2017 አበቅቴ አንድ፣ መጥቅዕ 29 አገኘን ማለት ነው። ከዚህ በኋላ መባጅሐ ሐመርን ለማግኘት 29 መጥቅዕን ዘንድሮ መስከረም የሚብተው ረቡዕ ነው። ሮብ ለሮብ 8፣ ረቡዕ ለረቡዕ 15፣ ረቡዕ ለረቡዕ 22፣ ረቡዕ ለረቡዕ 29። ስለዚህ መስከረም 29 ሮብ ላይ ነው የሚውለው ማለት ነው። ስለዚህ የዚያ ደግሞ የቀኑ ተውሳክ አለ ማለት የዕለት ተውሳክ የሚባል አለ። የረቡዕ ተውሳክ 4 ነው። ተውሳክ ማለት ጭማሬ ማለት ነው። ከረቡዕ ላይ የሚቆጠርበት የሚሰላበት። ስለዚህ 29 ሲደመር 3፣ 29 ሲደመር 4 33 ይሆናል ማለት ነው። 30 ገድፈን 3 እናገኛለን። ስለዚህ መባጃ ሐመርን አገኘን ማለት ነው። መባጃ ሐመር ከ14 ከ13 በታች ከሆነ መባጃ ሐመር የሚውለው ጥቅምት ነው። ከ15 በላይ ከሆነ ደግሞ መባጃ ሐመር የሚውለው መስከረም ላይ ነው ማለት ነው። አሁን ጥቅምት 3 ላይ መባጃ ሐመር ዋለልና፣ ስለዚህ ጾመ ነነዌ የምትውለው የካቲት ላይ ነው ማለት ነው። የካቲት ቅዳሜ ይብታል። ቅዳሜ 1፣ እሁድ 2፣ ሰኞ 3። የካቲት 3 ጾመ ነነዌ፣ የካቲት 3 ጾመ ነነዌ ትውላለች ማለት ነው። የአብይ ጾም ደግሞ ተውሳክ ጭማሬ ማስሊያው ማለት ነው። ጭማሬው 14 ነው። 14 ሲደመር 3 17 ይሆናል። ስለዚህ የካቲት 17 አብይ ጾም፣ የካቲት 17 አብይ ጾም ይሆናል። የደብረ ዘይት ተውሳክ 11 ነው። አሁን ይቺ መባጃ ሐመር ብለን 3 ያገኘናቱ እየተደመረች እየተደመረች ነው እያስማማች የምትሄደው። ስለዚህ ከ11 ላይ 3 ስንደምር 14 ይሆናል። መጋቢት ሰኞ ይብታል። ሰኞ ለሰኞ 8፣ ሰኞ ለሰኞ 15። አንዱን እንቀንሳለን ወይም እንታገሳለን። እሁድ ላይ መጋቢት 14 ደብረ ዘይት ይውላል ማለት ነው። መጋቢት 14 ደብረ ዘይት። የሆሳዕና ተውሳክ 2 ነው። ይሄኛው 3 አለ ሲደመር 5 ይሆናል። ሚያዝያ ረቡዕ ይብታል። ረቡዕ 1፣ ሐሙስ 2፣ ዓርብ 3፣ ቅዳሜ 4፣ እሁድ 5። ሚያዝያ 5 ሆሳዕና ይሆናል ማለት ነው። የስቅለት ተውሳክ 7 ነው። 7 እና 3 ሲደመር 10 ነው። ስለዚህ ሚያዝያ 10 ስቅለት ይውላል ማለት ነው። ሚያዝያ 10 ላይ። የትንሣኤ ተውሳክ 9 ነው። 9 ሲደመር 3 12። ስለዚህ የቅዱስ ሚካኤል የሚያዝያ ሚካኤል ዕለት ትንሣኤ ይውላል ማለት ነው። የርክበ ካህናት ተውሳክ 3 ነው። መባጃ ሐመር 3 ነው ያገኘነው። መባጃ ሐመር ሲደመር የርክበ ካህናት ተውሳክ 3 6 ይሆናል። ስለዚህ ግንቦት ዓርብ ይብታል። ዓርብ 1፣ ቅዳሜ 2፣ እሁድ 3፣ ሰኞ 4፣ ማክሰኞ 5፣ ረቡዕ 6። ስለዚህ ግንቦት 6 ቀን ርክበ ካህናት፣ ግንቦት 6 ቀን ርክበ ካህናት ይሆናል። የዕርገት ተውሳክ 18 ነው። 18 ሲደመር 3 21 ነው የሚሆነው። ግንቦት ያው ዓርብ ይብታል፣ ቅድም እንዳየነው ዓርብ ለዓርብ 8፣ ዓርብ ለዓርብ 15፣ ዓርብ ለዓርብ 22። ስለዚህ አንዱን ቀንሰን ማለት ነው ወይም ታግሰን ግንቦት 21 የደብረ ምጥማቅ ዕለት ደብረ ማለት ዕርገት ይውላል ማለት ነው። በዓለ ዕርገት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ዕርገት ግንቦት 21 ቀን የደብረ ምጥማቅ ይውላል ማለት ነው። የጰራቅሊጦስ ተውሳክ 28 ነው። 28 ነው። 28 ሲደመር 3 31 ይሆናል። 30ውን ስንገድፍ አንድ ይቀራል። ሰኔ እሁድ ላይ ይብታል። ሰኔ 1 ጰራቅሊጦስ ይሆናል። ሰኔ 1 ጰራቅሊጦስ፣ ሰኔ 1 ጰራቅሊጦስ። የጾመ ሐዋርያት ተውሳክ 29 ነው። 29 ነው። 29 ሲደመር 3 32 ይሆናል ማለት ነው። 30ውን ገድፎ 2፣ ሰኔ 2 ሰኞ ጾመ ሐዋርያት ይሆናል ማለት ነው። የጾመ ድህነት ተውሳክ 1 ነው። መባጃ ሐመሯ 3 ናት። 3ና 1 ሲደመር 4 ይሆናል። ሰኔ 4 ቀን ጾመ ድህነት ይውላል ማለት ነው።
አሁን እነዚህ ተውሳክ ያልኋቸው ነገሮች ያው የሚገቡ አይደሉም። የዕለት ተውሳክ የሚባል አለ፣ የበዓላት ተውሳክ የሚባሉ አሉ። የዕለት ተውሳክ ለምሳሌ በቅዳሜ ይጀምራል። የቀዳሚት 8 ነው። የእሁድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2። እነዚህ ተውሳክ ስሌቱ ማለት እንዲመጣ ድምሩ እንዲመጣ እነዚህ ከሌሉ ማስላት ስለማይቻል ተውሳክ ማለት ጭማሬ ከነበረው ቀን የሚጨመሩ እነዚያ ናቸው። የበዓላት ተውሳክም የነ ደብረ ዘይት የአጽዋማቱ ተውሳክ ተደምሮ ዘንድሮ ጾመ ድኅነት ሰኔ 4 ቀን ይውላል ማለት ነው። ስለዚህ የዘንድሮው ጾማችን ጾመ ነነዌ የካቲት 3፣ ዐቢይ ጾም የካቲት 17፣ ደብረ ዘይት መጋቢት 14፣ ሆሳዕና ሰኔ ማለት ሚያዝያ 5፣ ስቅለት ሚያዝያ 10፣ ትንሣኤ ሚያዝያ 12፣ ርክበ ካህናት ግንቦት 6፣ ዕርገት ግንቦት 21፣ ጰራቅሊጦስ ሰኔ 1፣ ጾመ ሐዋርያት ሰኔ 2፣ ጾመ ድኅነት ደግሞ ዓርብ ረቡዕ ማለት ነው ሰኔ 4 ቀን ይውላል ማለት ነው። እንግዲህ የዘንድሮ ጾማችን። ስለዚህ ይህንን ጾሙን ጾመን በዓላቶቹንም ደግሞ አክብረን እንደዚሁ ሳንነጠል ሁላችንንም ማለት እስከ ክፋታችን እግዚአብሔር በቸርነቱ ማለት ወደ በጎ እየመለሰ ደግሞ ለሚቀጥለው ዓመት ያሸጋግረን። የምንሰራው ስራ ውጤታማ፣ የምንናገረውም ደግሞ ሰውን የማያስቀይም፣ ልጆቻችንም ደግሞ እንደው በፍሬ በበረከት በበጎ ነገር እንዲያድጉ ከእግዚአብሔር ጋር ማለት በጸሎት እየታገዝን እግዚአብሔር አምላክ ደግሞ ለሚቀጥለው ዓመት ያድርሰን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ክብር ምስጋና ይግባው። አስርቆቱን አሰርቀዋለሁኝ። ሃሌሉያ በዝብል።